ብዙ ጊዜያችሁን ከፊልም፣ ብዙ ጊዜያችሁን ከስልካችሁ እንዳትፋቱ፣ ነፃ ሆናችሁ የእግዚአብሔርን ቃልና ሐሳብ ጸሎት እንዳትጸልዩ፣ በማለዳ መጥታችሁ እንዳታስቀድሱ፣ እዚሁ ትታችሁ ትሄዳላችሁ። መቅደስ ውስጥ ብቻ ልብ በሉ። በሕይወታችን ውስጥ ጣልቃ ገብቶ ለውጥ እንዲመጣ አይፈለግም። ይልቁንም በተቀደሱ አገልግሎቶች ብቻ እንዲቀር። መቅደስህን አፍርሰው አይሉም፣ አንተን ግን ያፈርሰዋል። ስብከቱን አቁም አይለኝም፣ አንተ ግን እንዳትሰበክ ያደርግሃል። ይሄ ምንድን ነው? ከተሳትፎ የራቀ ትውልድ አይሳተፍም። ሰምቶን ይሄዳል። ህይወቱ አይኖርም። ወይ በፈረቃ ነው የሚኖረው። እኛ ጋር ሲመጣ ቀሚስ ያደርጋል፣ ሌላ ቦታ ሲሄድ ደግሞ አጋንንትን የሚስቡ ልብሶች ይለብሳል። እኛ ጋር ሲመጣ ጨዋ ነው፣ ማታ ሲሄድ ደግሞ ሌላ ቦታ ነው የሚሄደው። በፈረቃ ነው የሚያመልከው። ጠዋት እግዚአብሔርን፣ ማታ ጠንቋዩና ጨሌው። ጾም ወራት ጨዋ ነው። ጾም ሲፈታ ግን እንደሱ አለሌ የለም። በፈረቃ ነው የሚኖረው። ዓለማውያን በሚኖሩትና እኛ በምንኖረው መካከል ብዙም ልዩነት አይሰማም። እኛም እናማለን፣ አማሻ ይበለኝና የሚለው የምናስቀጥለው፣ እነሱ ደግሞ ግጥም አድርገው ሊያሙ ይችላሉ። ውሸታችንም ተመሳሳይ ነው። ለሰውም ደንታ ቢሶች ነን። የተወደዳችሁ ክርስቲያኖች በዓል እናከብራለን። በዓልን ስናከብር ግን ብዙ ጊዜ ቆርበን ሳይሆን ምን ሄደው ቄጤማ ይዘን ነው ምን ሄደው። የበዓሉ የእውነት ተሳታፊዎች አንሆንም። ከክርስትና ሕይወት ተሳትፎ የተነጠለ ትውልድ ነው። ልብ በሉ፣ ይሄ ግለሰባዊ ዓለማዊነት ነው። ከፈለጋችሁ ቴሌቪዥኑን ወደ ኋላ ገልብጡት፣ በጀርባ አስቀምጡት። ዝምታን አይፍጠርባችሁ። ተነጋገሩ። አጭር ዕድሜ ናት ያላችሁ። ከምትወዷቸው ጋር ጊዜ አሳልፉ። ልጆቻችሁን አግኟቸው፣ ምሯቸው። በሞቴ ድሃ ከሆንክ ልጨፍልቅህ ነው የሚልህ። ስራ፣ ኃጢአት አይሁን እንጂ ልፋ፣ ጠንክር። ሰማዕት መሆን ካልቻልክ፣ ለሰማዕትነት ራስህን ካላዘጋጀህ ይሄ ዓለም ይበላሃል። ቢርብህም አምላክህን የምታመልከው እንድትሆን ማለት ነው። ኑሮዬ ይበቃኛል የምትል የማትታለል እንድትሆን ማለት ነው። የዕለት ጉርስ የዓመት ልብስ ካለኝ ይበቃኛል እንድትል ማለት ነው። ሶስቴ ባትበላ ሁለቴ በመብላት አመስጋኝ እንድትሆን ማለት ነው። ሁለቴ ባትበላ አንዴ በመብላት ሌባ ወንጀለኛ እንዳትሆን ማለት ነው። የሆነ ነገር ስለጎደለህ ዘማዊ ወይም ደግሞ ስጋን ቸርቻሪ እንዳትሆኚ ማለት ነው። ቤተሰባዊ መዋቅርን የጠበቀ፣ ስትራብ ልጆችን በትነ ማትሄድ የሚሆነው ኢኮኖሚ ተማሩ። የምትማሩ ግጥም አድርጋችሁ ተማሩ። ሀገር እንደዚህ ሆናለች ብላችሁ እንትናት ተማር። የምታርሰው ካለ ርስ ሰብሰብ ብለህ አቅምህን ፍጠርና የሚሰራ ስራ ስራ። ማንንም አትጠብቅ። በርታ በርታ በርታ። ነገ privatize የሚያደርግህ አንዳንዱ መጥቶ private አንተንም ማተብህን በጥስ ይላል። አንገቴን በጥስ የምትልበት ሰማዕትነት ላይ ካልደረስ እንዴት አድርገህ ትታገሰዋለህ? ዝም ብሎ ጉባኤ ማድረግ፣ ዝም ብሎ ጧፍ ማብራት፣ ዝም ብሎ ተሰብስቦ አጨብጭቦ መሄድ፣ ዝም ብሎ እልል ብሎ አይሆንም፣ አይሆንም፣ አይሆንም። ተሰብስባችሁ ሰብሰብ ብላችሁ ጠንክሩ። የተራበውን አብሉ፣ ኮሰስ ያለውን ከፍ አድርጉት። ተረዳዱና ንግድ ፍጠሩ። በቃ በግልጽ ነው የምናገረው። ማዕተባችን ይታሰራል። አብዛኛው ወጣቶች ላይ ማየት ትችላላችሁ። ማዕተባቸው እንዴት ያምራል፣ ድምቅ ያለ ነው። ወረድ ስትሉ ግን እርቃናቸውን ናቸው። ምርታቸውን ገልጠው ያሳያሉ። ይቅርታ ለቋንቋዬ እኔም ለመጠቀሜ። ወይም በጣም ደስ የማያሰኙ ሩካቤ ቀስቃሽ የሆኑ አለባበሶችን ለብሰዋል። የተጣበቀ ቀሚስ፣ በጣም ያጭር አጭር የሆነ ቀሚስ አድርገዋል። መስቀሉ ከዚህ ጋር አብሮ ይሄዳል አይሄድም? ለምን እንደሆነ ታውቃላችሁ? ከተሳትፎ የሉበትም። ምልክቱ አለ፣ መልእክቱ የለበትም። የመስቀል አማኞች ናቸው፣ ፍቅር የላቸው። ለምን ተሳትፎ የለም? ንስሐ አባት አለን፣ ንስሐ ግን አንገባም። እናምነዋለን፣ ግን አንኖርበትም። ቅዳሴ እንደሚያስፈልግ እናምናለን፣ ግን አናስቀድስም።
እኛ እዚህ ያለነው ሁሉ ስንቶቻችን ንስሐ እንገባለን? ስንቶቻችን ቆራቢዎች፣ ስንቶቻችን ንስሐ አባት አለን? ስንቶቻችን የምር እንጾማለን? ስንቶቻችን ለክርስትናችን እንተጋለን? ለመንፈሳዊ ሕይወታችን መለምለም ስንቶቻችን ጽድቅና ቅድስናን ማበብ ጀምሯል? ስንቶቻችን ጨዋዎች ሆነናል? ስንቶቻችን ከዓለማዊነት ርኩሰት ተለይተናል? ስንቶቻችን ወደ ቅድስና መጥተናል? የሴቶችን እኩልነት አታከብሩም ሲሏቸው ለሴቶች ስልጣነ ክህነትን መስጠት ጀመሩ፣ ጳጳሳት አደረጉ። ምን እየሆነ ታውቃላችሁ? የሃይማኖት ተቋማቱ እንኳን ሳይቀር ዓለማውያን ሆኑ። ማንም የደከመ ቢኖር አበርቱ። ከእናንተ መካከል የሳቱ ቢኖሩ ቀስ ብላችሁ አርሙ፣ በየዋህነት አቅኑ ይላል ቅዱስ ጳውሎስ። አንድነታችንን እንጠብቅ። ጎረቤት ለጎረቤት ተረዳዱ፣ ተበረታቱ፣ ግለኝነትን አጥፉ። የተወደዳችሁ ክርስቲያኖች፣ ግለኛ ቤተ ክርስቲያን የለችንም። እግዚአብሔርን በህብረት እግዚአብሔርን በአንድነት ነው የምናመልከው። አንዱ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በምሕረቱ የጎበኘን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። ለእኔ እግዚአብሔር ቢፈቅድልኝ እንድንመካከርበት ከደብሩ የስብከተ ወንጌል የተሰጠኝ ርዕሰ ጉዳይ አለ። ለጥቂት ደቂቃዎች በዚህ ርዕሰ ጉዳይ አቆያችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ኦርቶዶክሳዊነት በዓለማዊነትና በዘመናዊነት ውስጥ በሚል ርዕስ እንማራለን። ኦርቶዶክሳዊነት በዓለማዊነትና በዘመናዊነት ውስጥ በሚል ርዕስ እንመካከራለን። ዘመንን ጥቂት ለማየት ራሳችንን በዘመን ውስጥ ካለው ሃይማኖት ከሚያስክድ መንፈሳዊነትን ከሚያቀዘቅዝ ሐሳብ እንድንጠበቅ ነው ዓላማው። በዘመን መካከል የሚመጡ ሐሳቦችን መርምረን ክርስትናችንን ማጽናት ነው ሐሳቡ። ኦርቶዶክሳዊነት በዘመናዊነትና በዓለማዊነት ውስጥ ክርስቲያኖች ከጌታችን መገለጥ ጀምሮ ክርስትና ኦርቶዶክሳዊነት በብዙ መከራዎች ውስጥ አልፏል። በእቶን እሳት ውስጥ ተጥለዋል።
ሕዋሳቸው ተቆርጧል። በፈረስ ጭራ ታስረው ተጎትተዋል። በመንኮራኩር ተፈጭተዋል። ቆዳቸው ተገፎ ስልቻ ተሰርቶበታል። የኔሮን ቄሳር መናፈሻን ግቢ ከነ ሕይወታቸው ነደው አብርተዋል። እንኳን ሊፈጽሙት ሊሰሙት የሚያቅት ዘግናኝ መከራዎችን ክርስትናችን አልፏል። ታስታውሱ ከሆነ ጌታ በወንጌል በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። ለ2000 ዘመን በመከራ ውስጥ ያለፈ ክርስትና ነው ያለን። እርሱም ኦርቶዶክሳዊነት ነው። አሁን ያልኳችሁን ረዥሙን ጊዜ እንተወውና የቅርብ ጊዜውን እንኳን ላስታውሳችሁ። በተለይ ዓለማችን የኮሚኒስት ስርዓትን ማቀንቀን ከጀመረች ጀምሮ ኦርቶዶክሳዊነት የክርስትናው ዓለም እግዚአብሔር የለሽ በሆነ ትውልድ ሲናወጥ ሰንብቷል። በብዙ መከራዎች ውስጥ ማለፍ የቅርብ ጊዜ ታሪካችን ሆኗል። ክርስቲያኖች፣ ይሄ የምተርክላችሁ የቅርብ ጊዜ ታሪክ ነው ወገኖቼ። ሃይማኖት ይውደም፣ ረዥም ዕድሜ ለኢአማኝነት፣ የኢአማኝነት መስፋፋት ዋና የቤት ስራችን ይሆናል ያለው የኮሚኒስት ርዕዮተ ዓለም ኦርቶዶክሳዊነትን፣ ክርስትናን፣ መንፈሳዊነትን በኃይል፣ በጉልበት፣ በጭቆና፣ በማሰቃየት ለማሸነፍ ሞክሮ ነበረ። ጥቂት ማሳያዎችን ልስጣችሁ። የኮሚኒስት ርዕዮተ ዓለም በሩሲያ መቀንቀን በጀመረ ጊዜ በሩሲያ ያሉ ኦርቶዶክሳውያንን ገደሏቸው። ይህንን ያለው የዚህ ሐሳብ ተሳታፊና አቀንቃኝ ስታሊን የተባለ መሪ ነው ያለው። ገደልናችሁ፣ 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 እናንተም አታልቁም፣ እኛም መግደል ሰለቸን አላቸው። እነሱ ብዙ ገደሉ፣ ክርስትና ግን በብዙ ሰፋ። እነሱ ብዙ መከራ አጸኑ፣ ክርስትና ግን በብዙ ጠበቀባቸው እና መጨረሻ ላይ መግደል ሰለቸን ብለው ጸጥ አሉ። ብቻ ምን አለፋችሁ እንኳን በሩሲያ በዚችም ሀገር ኦርቶዶክሳዊነት በዚህ በኮሚኒስት ስርዓት ብዙ መከራ በልቶ ነበር። ማጥመቅ አይችሉም ነበር። ይሄን የምነግራችሁ የ1960 ታሪኮችን ነው የምነግራችሁ። ማጥመቅ ክልክል ነበር። ማቁረብ ክልክል ነበር። በስውር እንጂ የሚያመልኩት በተለይ የዚህ ሐሳብ ተሳታፊዎች የሆኑ በግልጽ ማስቀደስም ማምለክም አይችሉም ነበር። እንደውም አንዳንዶች ሲነግሩን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ማለት ሁሉ ከለከሉን አሉ። እና ምን እንበል ስንላቸው በስመ ማርክስ ወኤንግልስ ወሌኒን በሉ አሉን አሉ። የሥላሴን ስም አስክደው የዚህን ሐሳብ ፈላስፎች ስም አመጡባቸው። ብዙ መከራ አሳዩአቸው። ለእናንተ ለማስታወስ ያክል ታላቁ ካቴድራላችን የሥላሴ ካቴድራል ሙዚየም ይሆናል ብለው ዘጉት። ቅርስ ይሆናል ብለው አሸጉት። ያበቃለታል ብለው መግባት ከለከሉበት። እንደዚህ ነበር የሆነው ወገኖቼ። እንደውም ላስታውሳችሁ፣ በዚያ ዘመን የነበረው የኮሙኒስት ስርዓት ሁለት ገጽ ጥብቅ ሰነድ የሚል አውጥቶ ነበር። የዚህ የሁለት ገጽ ጥብቅ ሰነድ ዓላማው ኦርቶዶክሳዊነትን ማጥፋት የሚል ነበር። አዎ እግዚአብሔር እንዳይነገር፣ አዎ መንፈሳዊነት እንዲቀር ኦርቶዶክሳዊነትን የማጥፋት ጥብቅ ሰነድ ይል ነበር። በእጃችን አለ ይህ ሰነድ። ብቻ በጉልበት፣ ብቻ በጭቆና፣ ብቻ በማሰቃየት ኦርቶዶክሳዊነትን የማጥፋት መንፈሳዊነትን የማቀዝቀዝ ትግል ነበር። ግን አልቻሉ። ባሳደዷቸው ቁጥር ጸኑ። መከራ ባጸኑባቸው ቁጥር ጠበቁ። ቅርስና ሙዚየም ይሆናል ባሉ ቁጥር አብያተ መቅደሶቻችን ተከፈቱ። ሙዚየም ይሆናል ባሉ ቁጥር ፍጹም የአምልኮ ቦታ ሆኑ። ክርስቲያኖች፣ የሥላሴ ካቴድራልም ተከፈተ። ይሄው ዛሬ በሰው ተጥለቀለቀ። ወገኖቼ ሙዚየም ያሉ ሰዎች ሙዚየም ገቡ። ቅርስ እናረጋታለን ያሉ ሰዎች ለቅርስነትም አልበቁ። ታሪክ ተገለበጠ። ኦርቶዶክሳዊነት ተቀጣጠለ። መንፈሳዊነት ይጠፋል ሲሉ ጿሚ፣ አስቀዳሽ፣ ተሃራሚ ምስኪን ክርስቲያን በዛባቸው። በብዙ መከራዎች መካከል አለፉ። የሩሲያ ኮሚኒስት ታቀነቅን የነበረችው ሩሲያንም ተመልከቱ። ፓርላማዋ በምስለ ፍቁር ወልዳ ስዕል አድህኖ ደመቀ። በጸሎት የሚከፈት ሆነ። ኦርቶዶክሳዊነትን አሸበረቀ። ገዳዮች አለፉ፣ ሟቾች ግን ሕይወት አግኝተው ቀጠሉ። የኮሚኒስት ርዕዮተ ዓለም ተንኮታኮተ፣ ኦርቶዶክሳዊነት ግን ደመቀ። ወገኖቼ አሁን የምተርክላችሁ ጥቂት ዘመን ፈቀቅ ብዬ ወደ ኋላ እንደ መግቢያ ላንሳላችሁ ብዬ ነው። ከልብ ከተከታተላችሁኝ ጥቂት ቁም ነገሮችን ታገኛላችሁ። ኦርቶዶክሳውያን አሁን ያልኳችሁን የጉልበት፣ የጭቆና፣ የኃይል፣ የማሰቃየት ክርስትናን ኦርቶዶክሳዊነትን ማጥፋት እንደማይቻል የተረዱት ምዕራባውያን ከኮሚኒስቶች ተማሩ። ልብ በሉ። በጉልበት፣ በኃይል፣ በጭቆና፣ በማሰቃየት መንፈሳዊነትን ማጥፋት እንደማይቻል ተረዱ። ከኮሚኒስት ስርዓት ተማሩ። ከዛ ምን አረጉ መሰላችሁ? ሃይማኖትን ከቻሉ ማስወገጃ፣ ካልቻሉ ማዳከሚያ፣ መንፈሳዊነትን በዓለማችን ላይ ማቀዝቀዣ፣ እንደ ውሃ መቸለሻ አዲስ ስርዓት ምዕራባውያን ቀመሩ። ምን የሚል ሐሳብ አመጡ መሰላችሁ? እግዚአብሔርን ለማስካድ፣ ሃይማኖትን ለማጥፋት፣ የቀዘቀዘ መንፈሳዊነትን በዓለማችን ላይ ለማምጣት አዲስ ርዕዮተ ዓለም ፈጠሩ። ይሄ ርዕዮተ ዓለም ምን ይመስላችኋል? ዓለማዊነት ወይም ዘመናዊነት ይባላል። እንደ ጥንቱ በጭቆና አይደለም። እንዳለፈው ጊዜ በጉልበት አይደለም።
እንዳለፈው ጊዜ በኃይል አይደለም፣ እንዳለፈው ጊዜ በማሰቃየት አይደለም። ዓለማዊነት ወይም ዘመናዊነት ግቡና ዓላማው ሃይማኖትን ቀስ በቀስ ማስወገድ፣ ካልቻለና ካልተሳካለት ደግሞ ማዳከም፣ መንፈሳዊነትን በትውልዶች መካከል ማቀዝቀዝ። ዓላማው ይሄ ነው። የዓለማዊነት የዘመናዊነት ዓላማው ይሄ ነው ወገኖቼ፣ ልብ በሉ። እንደ ኮሚኒስት ስርዓት በጉልበት እንዳለፈው ጊዜ በጭቆና አይደለም። አዲስ ስልት፣ አዲስ ሐሳብ ይዘው መጡ። እሱ ምን ይባላል? ዓለማዊነት ይባላል። እነሱ ሃይማኖትን ለማድከም ከተቻለ ለማስወገድ፣ መንፈሳዊነትን ለማጥፋት በዓለማችን ላይ ያቀዱት አዲስ እቅድ ሴኪውላሪዝም ወይም ዓለማዊነት ይባላል። አንድ ሐሳብ ላንብብላችሁ። እየተከታተላችሁኝ ነው? ቀስ ምለው ሁላችንም በተመጣጠነ ሁኔታ ነገሩን እንድንረዳ ለማድረግ ነው። ሃይማኖትን በዓለማችን ላይ ለማድከም ከተቻለም ለማስወገድ በመታገል ይህን ለመቀየር ያመጡትን ለውጥ ጊዜውን ዘመናዊነት መመሪያውን ደግሞ ዓለማዊነት አሉት ይላል። እዩ፣ ዓላማውና ግቡ ሃይማኖትን ማስወገድ ነው። መንፈሳዊነትን ማጥፋት ነው። ክርስትና እንዳይኖር ማድረግ ነው። ይሄን ለማድረግ የሚታገሉበትን ትግል ጊዜውን ዘመናዊነት መመሪያውን ደግሞ ዓለማዊነት ብለውታል። ምዕመናን፣ ዋናው ዓላማው ምንድነው ካላችሁኝ፣ ሃይማኖትን ማድከም፣ መንፈሳዊነትን ማጥፋት። ይሄን በማድረግ ምን ጥቅም ያገኛሉ ካላችሁኝ፣ አንድ አምስት ጥቅማቸውን ልንገራችሁ። አንደኛ፣ መንፈሳዊነትን ሃይማኖተኝነትን በዓለማችን ላይ ቀስ በቀስ ማሳሳትና መቀነስ ነው። እነሱ neutralizing Orthodox ይሉታል። ኦርቶዶክስን ማሳሳት ይሉታል። መንፈሳዊነት እንዲሳሳ፣ ሃይማኖተኝነት እንዲቀንስ፣ መረን የወጣ ነፃነት ለትውልድ ሁሉ መስጠት፣ እግዚአብሔር ምን አገባው ማለት። በዚህ ውስጥ መንፈሳዊነት ይቀንሳል። በዚህ ውስጥ ዓለማዊነት ይኮፈሳል። ኦገስት ኮምቴ የተባለ ሰው የተናገረው ልጥቀስላችሁ ምዕመናን። በመጪው ዘመን ይላል፣ ይህን ዘመን ሲጠቅስ ነው። እሱ በ18ኛው መቶ ክፍለ ዘመን የተናገረው። በመጪው ዘመን ሰው ማህበራዊ ሳይንስ አመለካከትን እያገነነ ሃይማኖታዊ አስተሳሰብን እያኮሰሰ እንዲሄድ ይደረጋል ይላል። ከሃይማኖት ይልቅ ሳይንሳዊ አብዮት እንዲገን እናደርጋለን። ሃይማኖተኝነት መንፈሳዊነት ደግሞ እንዲኮሰስ ይደረጋል ነው የሚለው። ይሄ ምንድን ነው? የተወደዳችሁ ክርስቲያኖች፣ ይሄ አንዱ ዓላማው ነው። መንፈሳዊነት በትውልዶች መካከል እንዳይነሳ፣ ሃይማኖተኝነት እንዲጠፋ፣ ስመ እግዚአብሔር እንዳይወሳ፣ ትውልድ ከእግዚአብሔር እንዲቆራረጥ፣ ጸሎት ወደ ሰማይ እንዳያርግ፣ ሰዎች ራሳቸውን እንዳያድኑ፣ ከእግዚአብሔር ይልቅ በዲያብሎስ እቅፍ እንዲገቡ፣ ምን ሰይፍ አሳለ፣ ምን መንኮራኩር አስፈጨ፣ ምን እቶን እሳት አዘጋጀ። እኛ ቀስ ብለን በዓለማዊነት ስም ሃይማኖተኝነትን እናስቀር የለ ብለው ነው የተነሱት ወገኖቼ። አንደኛ መንፈሳዊነትንና ሃይማኖተኝነትን ማሳሳት፣ neutralize ማድረግ ይላሉ። ከዓለማዊነት ከዘመናዊነት የሚያገኙት ጥቅም ነው ይሄ ወገኖቼ። አንደኛ። ሁለተኛ የሃይማኖት መሪዎችን ሚና በዓለማችን ላይ ማጥፋት ይፈልጋሉ። በጥንቱ ዘመን ዓለምን ይመሩ የነበሩ ሃይማኖተኞች ናቸው፣ ጳጳሳት ናቸው። ነገስታቱ ሃይማኖተኞች ነበሩ። የምትመራው ቤተ ክርስቲያን ነበረች። የሃይማኖት መሪዎች ተደማጮችም ታፋሪዎችም ተከባሪዎችም ነበሩ። ይሄን ቀስ በቀስ ማጥፋት፣ የመሪነት ሚናቸውን ቀስ በቀስ ማጥፋት፣ ሃይማኖት መሪ ሳይሆን ተመሪ እንዲሆን ማድረግ፣ የሃይማኖት መሪዎች ሚና እንዲቀንስ። በቀደም እኮ ቅዱስ ፓትርያርካችን እንደተናገሩት እኮ ነው። ምን እንዳሉ አልሰማቸውም? ክህነታችን አልተከበረም፣ ሽበታችንም አልታፈረም አሉ። መሪዎች፣ የሃይማኖት መሪዎች እንዳይከበሩ፣ ሽበታቸውም እንዳይታፈር፣ በዓለም ላይ የሃይማኖት መሪዎች ሚና እንዲቀንስ፣ ሰው እንዳያደምጣቸው፣ በመንፈሳዊነት አርአያነት ጎልተው እንዳይታዩ የሃይማኖት መሪዎችን ሚና መቀነስ። ሁለተኛ፣ አሁን የምዘረዝረው አንደኛ ሁለተኛ እያልኩ በደንብ ከተከታተላችሁኝ ከዓለማዊነት ከዘመናዊነት የሚያገኙት ጥቅምን ነው እነሱ የሚያሰሉት። ልብ በሉ፣ እመለሳለሁ ሐሳቡ ላይ። የሚያገኙትን ጥቅም ነው እነሱ የሚያሰሉት። መንፈሳዊነት ይቀዘቅዛል፣ ሃይማኖተኝነት ቀስ በቀስ ይጠፋል፣ የሃይማኖት መሪዎች ሚና ይሳሳል። ሁለተኛ። ሶስተኛ፣ በምድራችን ላይ አንድ ሃይማኖት እንዳይኖር መስራት። እነሱ religious plurality ይሉታል፣ የሃይማኖት ብዝሃነት ይሉታል። ዋናው እቅዱና ስልቱ ግን ወደ እግዚአብሔር የምታደርስ አንዲት ሃይማኖት እንዳትኖር ማድረግ ነው። እሷን በብዙዎች ዘንድ ቀላቅሎ እውነተኛዋን ማጥፋት ነው። ብዙ ቤተ እምነት፣ ወደ ክርስቶስ የሚወስዱ ብዙ መንገዶች፣ ወደ እግዚአብሔር የሚያደርሱ ሁሉም universal ይሉታል እነሱ። ሁሉም ወደ እግዚአብሔር ያደርሳል ወደሚል ሐሳብ ይወስዳሉ። አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት የሚለውን የቅዱስ ጳውሎስን ቃል አልቀበልም ያለ ዓለም ነው። አሁን ዓለምን አይናችሁን ገልጣችሁ ካያችሁ በዚህ ሕይወት ውስጥ ናት ያለችው። ወደ እግዚአብሔር የሚያደርስ አንድ መንገድ እንዲኖር አንፈልግም። ስለዚህ ብዙ ማደናገሪያዎች፣ ብዙ ማምታቻዎች፣ religious plurality ይሉታል። በኋላ እመለስበታለሁ። ይሄንን ይፈጥራሉ። ለዓለማዊነት እንቅፋት ይሆናል ይሄ ሃይማኖት። ዘመናዊነትን እንዳናስፋፋ በሉላዊነት ሐሳብ ምክንያት ለሚመጣው የአዲሱ ዓለም ስርዓት አንድ ሃይማኖት ብቻ ካለ እንቅፋት ስለሚሆን እሱን ብዙ በማድረግ ማጥፋት የሚል ስልት ነው። ሶስተኛ። አራተኛ መንፈሳዊነትን በዓለማዊ አስተሳሰብ መተካት ነው። ዓለማዊ ሐሳብ በማሰብ መንፈሳዊነትን በትውልዶች መካከል ማጥፋት፣ ጭምትነትን፣ ጨዋነትን፣ ትዳር አክባሪነትን፣ አለመስገብገብን፣ ሌላውን ማክበርን፣ ወገን ወገኑን ማስቀደምን፣ መንፈሳዊ ሐሳቦችን በምድራችን ላይ በዓለማዊ አስተሳሰብ መተካትና መቀየር ነው። በኋላ ይህንንም አብራራለሁ።
አምስተኛ ቅይጥ ሃይማኖቶችን መፍጠር ይሉታል። እነሱ neo syncretics ይሉታል። አንዱን ከአንዱ በመቀላቀል አዳዲስ እምነቶችን በመፍጠር ሰው ግራ እንዲጋባ፣ መሄጃ እንዲያጣ፣ አንዱ ጋር ገብቶ አንዱ ጋር ወጥቶ በዚያ አልፎ በዚያ ሄዶ እውነትን ሳያገኝ መንገድ ላይ እንዲቀር። ለዚህ ነው እንደ ዮጋ ያሉ ልምምዶችን የተባበሩት መንግስታት በቅርቡ ሃይማኖት ነው ብሎ እስከ መመዝገብ የደረሰው። ኦርቶዶክሳውያን ልብ በሉ። ሃይማኖትን ለማስወገድ ከተቻለ፣ ካልተቻለ ሃይማኖትን ለማድከም ያደረጉትን ትግል ጊዜውን ዘመናዊነት መመሪያውን ዓለማዊነት ብለውታል ብያችኋለሁ። ከዚህ ዓለማዊነት ከዚህ ዘመናዊነት የሚያገኙት ጥቅምና ረብ ምንድነው? መንፈሳዊነትን ያቀዘቅዙበታል፣ ሃይማኖተኝነትን ያጠፉበታል፣ የመሪዎችን ሚና ይቀንሱበታል። በእግዚአብሔር የተተከለች ለሰው ልጆች የተሰጠች አንዲት ሃይማኖት እንዳትኖር ይሰሩበታል። መንፈሳዊ ሐሳብን በዓለማዊ ሐሳብ ይቀላቅሉበታል። Neo syncretics ያልኳችሁን ቅይጥ ሃይማኖቶችን ይፈጥሩበታል። በዚህ ምክንያት ቀስ በቀስ በምድራችን ላይ ሃይማኖተኛ እንዳይኖር ተግተው ይሰሩበታል። ምንድነው ግን ዓለማዊነት? አሁን ወደዚህ ነጥብ ልምጣ። እየተከታተላችሁኝ ከሆነ እየተረኩላችሁ ያለሁት መጀመሪያ እንደ መግቢያ ምዕራባውያን ከኮሙኒስቶች ለምደው በመንኮራኩር ፈጭተን እቶን እሳት ውስጥ ከተን ምን መከራ በላን፣ ይልቁኑ መንፈሳዊነትን በዓለማዊነት ሃይማኖተኝነትን በዘመናዊነት ቀይረን ሳይንሳዊ አብዮትን አጉልተን ሃይማኖታዊ አስተሳሰብን አኮስሰን ትውልድን ከእግዚአብሔር መቆራረጥ እንችል የለም ወይ? ይሄ ነው ዓላማው። ምንድነው ዓለማዊነት? እሱን ተርጉም አሁን ምናልባት ጥቅስ ስለሌለው ምናልባት ገለጻ ስለሆነ ማረገው እየተማርን ካልመሰለን አይኖቻችሁን ገለጥ አድርጋችሁ እንድታዩ ጠይቃችኋል። ዘመንን መዋጀት ነገሩ እንዲገባው የሚፈልግ ሰው እነዚህን ነጥቦች የበለጠ ነው የሚያሰላስለው፣ የበለጠ ነው የሚፈልገው። ምንድነው ዓለማዊነት? ቅድም ያልኳችሁ ምንድነው? Secularism ይሉታል እነሱ። ቅድም ብያችኋለሁ። ሃይማኖትን ከተቻለ ለማስወገድ ካልሆነ ለማድከም መመሪያው ዓለማዊነት አድርገውታል ብያችኋለሁ። ምንድነው ዓለማዊነት? እሱን ነው አሁንም ራሳቸው የተረጎሙትን ነው ማነብላችሁ። እንዲህ ይላል Oxford Dictionary ስለ secularism ስለ ዓለማዊነት ብይን ሲሰጥ ሲበይን እንዲህ ይላል። ምን ይላል? ዓለማዊ የሚባለው ይላል፣ ዓለማዊ የሚባለው ይሄ ነው ይላል። የትኛው? የዚህ ዓለም ጉዳይ የሚያስጨንቅ ዓለማዊ የሚባለው ይሄ ነው ይላል። የትኛው? መንፈሳዊ የሆነ ነገር የማይገደው። ብይናቸውን እኮ ነው አሁንም ማነብላችሁ። መንፈሳዊ የሆነ ነገር የማይገደው ካለ በኋላ ዓለማዊ የሚባለው የትኛው ነው? ይሄኛው ይላል። የትኛው? ስለ ቤተ ክርስቲያን አስተምህሮ ማያሳስበው ይላል። ዓለማዊነት ምንድነው? የዚህ ዓለም ጉዳይ የሚያስጨንቀው ሰው ከፈጠር ዓለማዊ ያደረግነው። ይሄ የነሱ ሐሳብ ነው። መንፈሳዊ የሆነ ነገር የማይገደው ይሄ ዓለማዊ ነው። ስለ ቤተ ክርስቲያን አስተምህሮ ምንም የማያሳስበው ይሄ ዓለማዊ ነው። ስለ ገዳማዊ ሕይወት፣ ስለ ምናኔ የማያስጨንቀው ይሄ ዓለማዊ ነው። ይሄ እነሱ ብይን ነው። የተወደዳችሁ ኦርቶዶክሳውያን በዚህ ዓለም ላይ መፍጠር የፈለጉትን ሰው በደንብ ተመልከቱ። ምን አይነት ሰው ነው? የዚህ ዓለም ጉዳይ የሚያስጨንቀው ሰው ብቻ፣ መንፈሳዊ የሆነው ነገር ግድ የማይሰጠው ሰው ብቻ፣ የቤተ ክርስቲያን አስተምህሮ የማይመለከተው አድርጎ ራሱን የሚቆጥር ሰው ብቻ፣ ገዳማዊና በዝምታ መኖርን የማያሳስበው ሰው ብቻ ከፈጠር ዓለማዊ ያደረግነው ብለው ያምናሉ። የተወደዳችሁ ክርስቲያኖች ይሄ ምንድነው ካላችሁኝ ዓለማዊነት ነው። This is secularism ይላሉ እነሱ። እስኪ እኔና እናንተ ጥቂት እነዚህን ነገሮች እያነሳን እንፈታተሽ። እስኪ እየሰማችሁኝ ከሆነ እስኪ ጥቂት አንስተን እንፈታተሽ። ዓለማውያን ነን ወይስ መንፈሳውያን? ኦርቶዶክሳውያን ነን ወይስ ዘመናውያን? በወጥመዳቸው ውስጥ እየገባን ነው ወይስ በመንፈሳዊነትና በክርስትናችን ከፍ እያልን ነው? እስኪ ጥቂት ደቂቃ ወስደን እንፈታተሽ። እስኪ የተወደዳችሁ ክርስቲያኖች ቀስ ብላችሁ እጃችሁ እንድታወጡልኝ ጠይቃለሁ። በምጠይቃችሁ ጥያቄ በቀን ቢያንስ ሁለት ጊዜ የምትጸልዩ ሰዎች እስኪ እጃችሁን አውጡልኝ። ጠዋትና ማታ ቢያንስ በቀን ሁለት ጊዜ የምትጸልዩ። በጣም ብዙ ሕዝብ ነው ያለው፣ የሚታየኝ በጣም ጥቂት እጅ ነው። ጥያቄውን ልድገመው ይሆን? በትህትና የምትሰውሩኝ እጅ ባይኖር ደስ ይለኛል። ነገሩ እንድንፈታተሽ እኮ ነው። በቀን ቢያንስ ሁለት ጊዜ፣ ሰባት ጊዜ የሚለው የጸሎት ስርዓታችንን ተዉት። ቢያንስ ሁለት ጊዜ የምትጸልዩ እስኪ እጃችሁን አውጡ። መዋሸት አይቻልም። እግዚአብሔር ቤት ነን ያለነው፣ የትም ብንሆን አይዋሽም። እሺ አውርዱልኝ። በጣም ጥቂት ሰው ነው። አሁን ሌላ ጥያቄ ልጠይቃችሁ። ቢያንስ በቀን ሁለት ጊዜ የምትበሉ ሰዎች እስኪ እጃችሁን አውጡልኝ። ቢያንስ ሶስት የሚለውን ተዉት፣ በትህትና እንተው። አትበሉም እንዴ? እናውጧ። ታዲያ የምን ኩራት ነው? የምን እንትን ነው? የሚበላ ሰው ያውጣ። መልአክ ያልሆነ ሰው ያውጣ። ሰው የሆነ ሰው ያውጣ። እዛ ጋር ያላችሁ አትበሉም አይደል? ክርስቲያኖች አውርዱልኝ። እርግጡን ልንገራችሁ፣ ስለ ሰማያዊው መንገድ ከእግዚአብሔር ጋር ስለ መነጋገር ብዙዎቻችን ግድ የለንም። ስለ ምግባችን ግን ከቶም ቢሆን አንደራደርም። ለዚህ ነው ይሄ ጉባኤ ይሄን ያሳየኝ። በአጭር ቃል ምን እንደጠየቅኳችሁ ታውቃላችሁ? እየሰማችሁኝ ነው? ድምጼ ይሰማል? ስለ ምግባችሁ እንጂ ስለ ጸሎታችሁ ካላሰባችሁ እመኑኝ ዓለማዊ የሆነን ነው። ለምን ካላችሁኝ የዚህ ዓለም ጉዳይ የሚያስጨንቀው ሰው የሆነን ነው። ልድገመው። ከእግዚአብሔር ጋር ስለመነጋገር ቁብ የማይሰጠው ምግቡን ግን የማያስታጉለው ሰው እመኑኝ በእነሱ ብይን ዓለማዊ የሆነ ነው። ከእግዚአብሔር ጋር ተነጋገርን አልተነጋገርን ምንድነን? ምግባችን አይቋረጥ እንጂ ባይ ነው ምን ሆነው። ይሄ ምንድን ነው? ዓለማዊነት ነው። እየሰማችሁኝ ነው? መብላት፣ መጠጣት፣ መዝናናት፣ መተኛት ብቻ ዓለምን ከከበባት እመኑኝ ዓለማዊነት ወርሷታል። አሁን በዚህ ሰዓት በዚህ በቤተ መቅደስ ከተሰበሰብነው በላይ ግሮሰሪውን የሞላው ሰው አይበልጥም። የዚህ ዓለም ጉዳይ የሚያስጨንቀው ሰው ይበዛል። እስኪ ሌላ ጥያቄ ልጠይቃችሁ፣ የእውነት እንነጋገርና እስኪ ሰራተኞችና ተማሪዎች የሆናችሁ እጃችሁን አውጡልኝ። ትንሽ እንደው እንድንፈታተሽ ብዬ ነው። ሰራተኞችና ተማሪዎች የሆናችሁ እጃችሁን አውጡልኝ። እዛ አካባቢ ግን ምንድነው እጁ አይታየውም ብላችሁ ነው የማታወጡት? ዛሬ እኔ ነኝ አለቃው አጋፋሪው የዚህ መድረክ። ሁልሽም ታወጫለሽ። አውርዱ። በሳምንት ተማሪዎችም ሰራተኞችም በሳምንት 2 ቀን ወይም 3 ቀን ስራ የምትቀሩ ትምህርት የምትፎርፉ እስኪ እጃችሁን አውጡልኝ። አይዟችሁ ፈቃድ ልሰጣችሁ አይደለም። የምትቀሩ እስኪ እጃችሁን አውጡልኝ። 2 ቀን 3 ቀን የምትቀሩ እርግጠኛ ነኝ አንድም ሰው አይኖርም።
እስኪ አሁን ሌላ ጥያቄ ልጠይቃችሁ። በሳምንት አንድ ቀን እሁድ እሁድ የማታስቀድሱ እስኪ እጃችሁን አውጡልኝ። የምታስቀድሱ አላልኩም፣ የማታስቀድሱ። አይ ካወጣችሁ ቶሎ ቶሎ አውጡ። እናንተ ደግሞ ምንድነው ይኸውላችሁ፣ ቅዳሴ ሲያልቅ የምትመጡ አይደለም ያልኩት። ለዛ ይሆን ተጽናናችሁ ያላወጣችሁት? በሳምንት አንድ ቀን በዕለተ ሰንበት ቅዳሴ የማታስቀድሱ እጃችሁን አውጡልኝ። ከፍ አድርጋችሁ አውጡ። የማታስቀድሱ አያችሁ፣ ስራ ማትቀሩ ትምህርት ማትፎርፉ ስል አንድም ሰው ያወጣ የለም። ቅዳሴ የሚቀረው የማያስቀድሰው ሰው ግን ብዙ ነው። ይሄ ምንድነው የሚያሳየን? የዚህ ዓለም ጉዳይ ያስጨንቃችኋል። ስራ አትቀሩ፣ ትምህርት አትፎርፉ። ቅዳሴ ግን አስቀደሳችሁ አላስቀደሳችሁ ቁማችሁ አይደለም። ይሄ ዓለማዊነት ነው። ለምን የዚህ ዓለም ጉዳይ ብቻ የሚያስጨንቀው? ለምን መንፈሳዊነት ግድ የማይሰጠው? ለምን የቤተ ክርስቲያን አስተምሮ ማያሳስበው? አያችሁ እንዴት እየተቀየርን እየተለወጥን እንደሆነ። አስቀደስን አላስቀደስ፣ ቆረብን አልቆረብ፣ አመሰገን አላመሰገን፣ በማህሌት ከመላእክት ጋር አንድ ሆነን አልሆነን ብዙም አይመለከተንም። ብቻ ስራ አንቅር፣ ብቻ ትምህርት አንፎርፍ፣ ብቻ ለዚች ዓለም እንታገል። ይሄ ምን እየሆንን ይመስላችኋል? ዓለማውያን። ለምን የዚህ ዓለም ጉዳይ የሚያስጨንቀው፣ መንፈሳዊ የሆነ ነገር ግድ የማይሰጠው፣ ስለ ቤተ ክርስቲያን አስተምሮ የማያሳስበው ሰው መፍጠር ነው። እንግዲህ እኛ እንደዚህ ከሆነን እደጅ ያሉትን ደግሞ አስቧቸው። ሌላ ጥያቄ ልጠይቃችሁ። ሌላ ጥያቄ ልጠይቃችሁ። በሳምንት አንድ ቀን መጽሐፍ ቅዱስ እስኪ ገልጣችሁ መታነቡ እስኪ እጃችሁን አውጡልኝ። ወይ አንድ የቅዱሳን ገድል፣ ስንክሳር፣ ተአምር፣ ቅዱሳት መጻሕፍትን ገልጣችሁ የምታነቡ እስኪ በሳምንት አንድ ቀን ብቻ እጃችሁን አውጡልኝ። እንዴት ነው እንዲህ ያለሁት እዚህ? እሺ ተውት ይሄንን። ሌላ ጥያቄ ልጠይቃችሁ። በቀን አንድ ጊዜ data የምታበሩ እስኪ እጃችሁን አውጡልኝ። እንዴ አታውጡም? እጅ እንዴ እንድንተሳሰብ እኮ ነው። ይሄ ስልክ ያላችሁ ሰዎች በሙሉ እንደምታወጡ ተስፋ። አንዴ ብቻ፣ አንዴ እኮ ነው ተከፍቶ የሚቆየውን ተውት፣ አንዴ ብቻ። የተወደዳችሁ ክርስቲያኖች አውርዱት፣ ግድ የለም። እኔ እናንተን ማሳፈርና ማስጨነቅ ፈልጌ አይደለም። እመኑኝ፣ ከሰማያዊው አምላክ ጋር ቅዱሳት መጻሕፍትን እያነበብን መንፈሳዊ ለመሆን ብዙ አንተጋም። ግን በአንጻሩ የዚህን ዓለም ብዙ ነገሮች ግን ቀኑን ሙሉ ጊዜያችንን ልናባክን እንችላለን። አያችሁ፣ በአጭር ቃል የዚህ ዓለም ጉዳይ የሚያስጨንቀው፣ መንፈሳዊ የሆነ ነገር ግድ የማይሰጠው፣ ስለ ቤተ ክርስቲያን ሁከት ግን በዝቷል። እንደዚህ ነው የሚቀጥለው ጉባኤው። ሕፃናት ይሄዳሉ፣ ሰዎች እየተነሱ ይወጣሉ። እንደዚህ ነው መሆን ያለበት። የምታስተናግዱ አስተናግዱ፣ የምትሄዱ ሰዎች መሄድ ካለባችሁ ደግሞ ጥግ ላይ ሁኑ። መሃል እያቆራጣችሁ አትውጡ። ይህ እግዚአብሔር ቤት ነው። በቅጡ መማር የሚፈልጉ ቁም ነገር መሰነቅ የሚፈልጉ ሰዎች ይረበሻሉ። እንኳን ሰዎች እኔም እዚህ ያለው እየተረበሽኩ እና ቁጭ እንዲሉ አጠገባችሁ ያሉ ተረጋግተው እንዲሰሙ አድርጎ ባካችሁ። ጥቂት ደቂቃ ነው። በማይመች ሁኔታ ተቀምጣችሁ እንደምትማሩ አውቃለሁ። የተወደዳችሁ ክርስቲያኖች እዩ፣ ዓለማዊነት ምንድነው? እነሱ የበየኑትን ነገርኳችሁ። የዚህ ዓለም ጉዳይ የሚያስጨንቀው፣ ስለ መንፈሳዊ ነገር የማያሳስበው፣ ስለ ቤተ ክርስቲያን አስተምህሮ ቁብ የማይሰጠው፣ ስለ ገዳማዊ ሕይወት ምንም የማይመለከተኝ የሚል አይነት ሰው እሱ ዓለማዊ ነው አሉ። የተወደዳችሁ ክርስቲያኖች እንደ አንድ ቀን ንግግር ብቻ ይህን እንዳታዩት፣ እመኑኝ፣ ሳናውቀው ዓለማዊ የሆንን ነው እኛ። እደጅ ያሉትን ተውት፣ ግሮሰሪ የሞሉትን እግዚአብሔርን በቀዘቀዘ ስሜት እንኳን የማይረዱትን፣ ከዕለታት አንድ ቀን ለቀብር የሚመጡትን፣ ማዕተብ ያሰሩትን፣ ጸሎት እንኳን አይደለም ቤተ እግዚአብሔር ለበዓል እንኳን የማይመጡትን፣ የዚህ ዓለም የዓይን አምሮት የልብ ምኞት አንቆ ያዛቸውን አይደለም። እኛን እንኳን ተመልከቱን። ስለ ገንዘባችን ማደግ እንጂ ስለ ጽድቃችን ማደግ ብዙም አያገባንም፣ አንጨነቅም። በሰው ፊት ስለመመንደጋችን እንጂ በእግዚአብሔር ፊት በጸጋና በሞገስ ስለማደጋችን አይገባንም። የእግዚአብሔርን ቃል ተማርን አልተማርን ብዙም አይመለከተንም። እንደ ደረስ መለስ ጠዋት መተን ወዲያው ደግሞ መውጣት፣ ቆሞ ማስቀደስ፣ እጅ ዘርግቶ መጸለይ
ብዙም አይመለከተንም።
ምን እየሆነን እንደሆነ ታውቃላችሁ? የዚህ ዓለም ጉዳይ ብቻ የሚያስጨንቀን፣ መንፈሳዊነት ግድ የማይሰጠን፣ ስለ ቤተ ክርስቲያን አስተምህሮ ማያሳስበን፣
እመኑኝ ይሄ ዓለማዊነት ነው የሚሉት። ዓለማዊ የሆንን ነው።
እነዚህን ነገሮች በደንብ ሳብራራ ይገባችኋል። ጥቂት ደቂቃ ወስጄ እነዚህን ነገሮች አብራራለሁ። ስሙኝ። ዓለማዊነትን በሶስት ከፍለውታል የዚህ ሐሳብ አቀንቃኞች። ዋናው ዓላማ ከተቻለ ሃይማኖትን ማስወገድ፣ ካልተቻለ ማድከም፣ መንፈሳዊነትን ማቀዝቀዝ፣ ሃይማኖትን ማኮሰስ፣ ዓለማዊነትን ማኮፈስ፣ ማህበራዊ ሳይንስን ማግነን፣ እግዚአብሔር እንዲረሳ ማድረግ ብያቸዋለሁ። ዓላማቸው ሶስት የዓለማዊነት ዘርፎች አሉ ይላል ፕሮፌሰር ኬረን ዴብሌር የሚባል የዚህ ሐሳብ አቀንቃኝ። እመኑኝ አሁን የተፈታተሽ ነው። እኔና እናንተ እንኳን ስለ መንፈሳዊ ነገር ጥብቅ ሕይወት ገና አልያዝንም። መመሪያችንን የእግዚአብሔር ቃል ከማድረግ ተመልሰናል። እንሰማለን እንጂ አንኖርም። መተን እንሄዳለን እንጂ እዚህ ልባችን አይቀርም። እናዳምጣለን እንጂ የሕይወት ለውጥ የለንም። ጥብቅ ስለሆነው ክርስትናችን የምር አንጋደልም። ቀስ በቀስ ይልቁኑ ዓለማውያን እየሆንን ነው ያልኳችሁ ለዚህ ነው። መብላቱን የማያስታጉል መጸለዩን ግን ግድ የማይሰጠው ሰው ከሆነ
እሱ ዓለማዊ ነው እያሉ እየበየኑልን ነው።
ሶስት አይነት ዓለማዊነቶች አሉ። እነሱን በፍጥነት ጠቅሼ መፍትሄውን ተናግሬ አበቃለሁ። አንደኛው ዓለማዊነት ይላሉ፣ በሞት የስሙኝ፣ ዓለምን ለመቀየር፣ ሃይማኖትን ለማድከም፣ መንፈሳዊነትን ለመቀነስ፣ የሃይማኖት መሪዎችን ሚና ለማሳጣት፣ አንድ ሃይማኖት እንዳይኖር ለመስራት፣ ቅይጥ ሃይማኖቶችን ለመፍጠር፣ መንፈሳዊነትን በዓለማዊ አስተሳሰብ ለመተካት በሶስት የዓለማዊነት ዘርፎች መሄድ አለብን ብለው አስቀምጠዋል። አንደኛ ማህበራዊ ዓለማዊነት ይሉታል እነሱ። ሁለተኛ ግለሰባዊ ዓለማዊነት ይሉታል እነሱ። ሶስተኛ የሃይማኖት ተቋማት ዓለማዊነት ይሉታል። እነዚህን ቶሎ ቶሎ አብራርቼ መፍትሄውን ጠቅሼ አበቃለሁ። ስሙኝ፣ ማህበራዊ ዓለማዊነት የሚሉት ምን መሰላችሁ? የቤተ ክርስቲያንን በመንግስትነት ቀብታ ከማንገስ፣ በፖለቲካ መስክ ተጽዕኖ ከማሳደር፣ መሪ ከመሆን፣ አማካሪ ከመሆን ቀስ ብሎ ይሄ ዓለማዊው ሐሳብ
እግዚአብሔርን ገሸሽ አደረገው።
የዚህ ዓለማዊው ሐሳብ separation of state and religion ይለዋል። የሃይማኖትና የመንግስት መለያየት ይላል። ከመጀመሪያው ከጥንት እግዚአብሔር ቀብቶ ያነግስ ነበረ። ህዝቡ የእግዚአብሔር ስለሆነ ቀብቶ የሚያነግሰውም እግዚአብሔር ነበረ። በመንፈስ ቅዱስ ይሾም ነበረ። ማህበራዊ ዓለማዊነት ሲባል ግን
መጀመሪያ እግዚአብሔርን ከመሪነት መገፍተር ነበር የጀመረው።
ይሄ አጠቃላዩ የሴኩላሪዝም የዓለማዊነት የማህበራዊ ዓለማዊነት መፈጸሚያ መንገድ ነው የሆነው። አንድ። ሁለተኛ ቤተ ክርስቲያንን እግዚአብሔርን ከትምህርት መስክ ገለል ማድረግ ነበር። እግዚአብሔር እንዳያስተምር ትውልድ
ስለ እግዚአብሔርና ስለ ስነ ምግባር እንዳይማር፣ መንፈሳዊ ነገር ትውልድ በሚማርበት በአስኳላ ትምህርት እንዳይኖር ይሄንን ቀስ በቀስ መስራት ነበረ። የተሳካላቸው ይመስላል ወገኖቼ። እግዚአብሔርና ስነ ምግባር፣ ስርዓት ያለው ሕይወት ደግሞ መንፈሳዊነት በስርዓተ ትምህርትነት በትምህርት ውስጥ እንዳይተገበር በዓለም አቀፍ ደረጃ ዓለማዊነትን በማህበራዊ ዓለማዊነት ውስጥ መፈጸም ነበር። ብዙ ማሳያዎች ልሰጣችሁ እችላለሁ፣ ጊዜ አስመሽባችኋለሁ እንጂ። ለዚህ ነው evolution theory የዝግመተ ለውጥ ሐሳብ የመነጨው። እግዚአብሔር ሰውን የፈጠረው ሰው የመጣው ከሆነ ነገር ነው የሚሉ የትምህርት መስኮች ትውልዶችን ከእግዚአብሔር እንዲያቆራርጡ ሆነው ተቀመሩ። የተወደዳችሁ ክርስቲያኖች፣ መንፈሳዊነት፣ ጨዋነት፣ የታረመ መልካም ጸባይ ከስርዓተ ትምህርት ውስጥ በወጣ ፈንታ አሉታዊ የሆኑ ምድርን ሊያበላሹ የሚችሉ አንዳንድ በትምህርት ስም ተሰነቀሩ። ምሳሌ ልስጣችሁ። አሁን በ2024 ባለፈው ዓመት አሜሪካን ውስጥ ትምህርት ቤት ውስጥ ያሉ ተማሪዎች ግብረ ሰዶማዊነትን በአስገዳጅ ሁኔታ አዎንታዊ በሆነ መልኩ እንዲማሩ ተገደዱ። ትምህርት ነው የሆነው፣ ካሪኩለም ነው የሆነው። ልክ ነው ብሎ ነው የሚያስተምረው። ተፈጥሯዊ ነው ብሎ ነው የሚነግረው። X እና right እንዳያገኝ ተሜ ሳይወድ በግዱ ያጠና። አየ ትምህርት አድርጎ ካመጣው ሳትወድ በግድ ትጋተዋለህ። X እንዳታገኝ ስትል ታጠናዋለህ። ሰው እንዳይስቅብህ ስትል ትማረዋለህ። ስራ ስለማትቀጠር ቦታ ስለማታገኝ ስትል ትተገብረዋለህ። በምን? በትምህርት ውስጥ። አንድ ክርስቲያን ሰው ሁለት ግብረ ሰዶማውያን መጥተው ለጋብቻችን ኬክ ጋግርልን አሉት። ኬክ ቤቱ የኔ ነው፣ እኔ ለእናንተ ኬክ አልጋግርም፣ እግዚአብሔር ይጣላኛል አላቸው። እንዲህ ያለው ኬክ አልጋግርም ያለው መብት አክባሪ ስላልሆንክ መታሰር አለብህ ተብሎ 2 ዓመት ነው የታሰረው። ኢትዮጵያ ውስጥ አይደለም ውጪ ነው። በግድ በትምህርት መስክ ገብቶ ሳትወድ በግድ መንፈሳዊነትን በግድ በዓለማዊ አስተሳሰብ በሰይጣናዊ አስተሳሰብ እንዴት እንደሚቀይረው ተመልከት። እኔ አስታውሳለሁ ገና የመጀመሪያ የኮሌጅ ትምህርት ስማር ገና የመጀመሪያው ክፍል እንደገባን አንድ የፍልስፍና አስተማሪያችን በቀጥታ መጥቶ እጃችሁን ወደ ጀርባችሁ ስደዱ አለ። ሰደድ። ሁላችንም ገና እኮ ጀማሪ ተማሪዎች ነን። በሉ እጃችሁን ይዛችሁ ወደ ታች ውረዱ አለን። የጀርባ አጥንታችንን ይዘን ወደ ታች ወረድን። አጥንታችሁ ተቋረጠ አለ። አዎ አጥንታችን ተቋረጠ። እውነትም ይቋረጣል የሆነ ቦታ ላይ ወደ ታች። አዎ ተቋረጠ አለው። በሉ እሱ ድሮ ጭራችሁ የነበረበት ቦታ ነው አለን። አንድ ምስኪን fresh የሆነ ተማሪ ጭራ እዚህ ጋር ነው ሲባል እንዴት ሊደነግጥ እንደሚችል አስቡት። ያውም ከአስተማሪ ከዶክተር። ከዛ በኋላ ሁላችንም መቀመጫችንን መመልከት ጀመርን። ጭራችን ነበረ አልነበረም እያለ እስካሁን አንድም ሰው ጭራ ያለው አላየሁም አለ እንዴ እናንተ መካከል? ደግሞ እንዳትተያዩ አደራችሁ። ይሄንን በትምህርት ቤት ስትሰማ ያውም ከአስተማሪ ያውም ከፕሮፌሰር ምን ሊሆን እንደሚችል እግዚአብሔር ያሳየው። ሰሞኑንስ በቅርብስ እዚህ ኢትዮጵያ ውስጥ ገና የአምስተኛ ክፍል ተማሪዎች እንዴት አድርገው ሩካቤ እንደሚፈጽሙ ማኑዋል ውስጥ ገብቶ ካልተማሩ እያሉ ይሟገታሉ። ይሄን አልሰማችሁ እንደሆነ አላውቅም። How to manual መመሪያ። የአምስተኛ ክፍል ተማሪ የ11 ዓመት ልጅ ይሄንን ሁሉ ሸክም እንዲጫንበት ሲወስኑ ያሳዝነ። መረን የወጣ ዝሙትን ለመድረኩ አይመጥንም እንጂ ስንት ነገር እነግራችሁ ነበር መሰላችሁ። ይሄ ምንድን ነው? መንፈሳዊነት ከትምህርት መስክ ይባረራል።
ይገለላል። ይልቅ በዚህ ፈንታ በአስገዳጅ ሁኔታ ተማሪ ይልሃል ዓለም።
እግዚአብሔር ከትምህርት ቤት፣ እግዚአብሔር ከትምህርት መስክ ይባረራል።
ምን ይባላል ይሄ?
ማህበራዊ ዓለማዊነት።
ሳታውቀው ይሄን ዓለማዊነት በትምህርት በግድም በውድም
ዓለም ይግታል። ይሄ ሚዲያውንም ተመልከቱ። በተለይ mainstream በሆኑ ሚዲያዎች ስለ እግዚአብሔር፣ ስለ መንፈሳዊነት፣ እግዚአብሔር ስለሚሰጠው ጸጋ፣ እግዚአብሔር ማውራት እኮ አይቻልም። It's forbidden፣ ክልክል ነው ነው የሚል አይቻልም፣ አይቻልም። በዚህ ማህበራዊ አገልግሎት ውስጥ ይልቁኑ የእግዚአብሔርን ኃያልነት የእግዚአብሔርን ጸጋ መናገርን አባረው ዲያብሎስ እንዴት ኃያል እንደሆነ ሊያሳዩ ነው ሊሞክራሉ። በቅርብ ብራዚል ውስጥ ያያችሁትን ፌስቲቫል ላስታውሳችሁ።
ምን ነበር የሆነው?
ሴጣን ሲያሸንፍ ኢየሱስ ሲሸነፍ ነበር በዚያ ፌስቲቫል ውስጥ ማሳየት የፈለጉት። ይህንን ያደረጉ የዓለማችን ታላላቅ ሚዲያዎች ናቸው። አየህ፣ መስራት የሚፈልጉት ምን እንደሆነ ታያለህ።
ዘፈኑ፣ ፊልሙ፣ game ኡ፣ ዝሙት ቀስቃሽ ዳንሶቹ፣ ራቁት የወጡ ቦታዎቹ፣ ምን አለፋ በሚዲያዎች የሚቀሰቀሱት ደስ የማያሰኙ ውዝዋዜዎቹ፣ በወጣቶች ላይ ዝሙትን ሊፈጥሩ የሚችሉ የትኛውም አይነት አለባበሶቹ፣ ዘፈኖቹ ሳይቀር
ይሄን ዓለማዊነት በማቀንቀን መንፈሳዊነትን በትውልድ ውስጥ የማጥፋት መንገድ ነው። ለአንድ ጉዳይ ያየሁትን አንድ ሰው ልኮልኝ ልጥቀስላችሁ። የታወቀ የዓለማችን ዘፋኝ እንደ ትልቅ እንደ ኮንሰርት ያላለ ልክ ይወጣና ምን ይላል መሰላችሁ? ከመዝፈኑ በፊት "I sold my soul to the devil" ይላል። ነፍሴን ለሴጣን
ሸጫለሁ ይላል።
ያ የተሰበሰበው ጀማ አሜን ብሎ ይጮኻል።
ከዚያ በኋላ ዘፈኑ ይቀጥላል። ሱሪያቸውን የሚያወርዱ፣ ምን አይነት መልእክት እንዳለው ሳይረዱ አለባበሳቸውን የቀየሩ ወጣቶች በቤተ እግዚአብሔር ጭምት ከመሆን ይልቅ እዋቸው በማህበራዊ ሚዲያ ተጠምደው ሁል ጊዜ ዳንሶች፣ ሁል ጊዜ ደስ የማያሰኙ ውዝዋዜዎች፣ አለባበሶች፣ ሩካቤ ቀስቃሽ የሆኑ ፎቶዎች፣ አጋንንትን የሚስቡ ልብሶች፣ ወደ ዲያብሎስ የሚያደርሱ game ኦች ዘርዝርልኝ ብትሉ ዘረዝርላችኋለሁ። እነዚህ ምንድን ናቸው? በእነዚህ ማህበራዊ ሚዲያ አማካኝነት ዓለማዊነትን እንዲያቀነቅኑ የተደረጉ ሐሳቦች ናቸው። ሰው ግን አይረዳውም። ሳያውቀው ዘማዊ ይሆናል። ሳይረዳው መረን የወጣ ሕይወት ገንዘብ ያደርጋል። ሳያውቀው ከመንፈሳዊነት ይወጣል። አደንዛዥ እጹን ተመልከቱት። ወጣቶቻችን በምንድን ነው እየጠፉ ያሉት? ሆን ተብለው በሚፈጠሩ አደንዛዥ እጾች
ጎልጉሉት ከፈለጋችሁ ጉግላችሁን።
እነ zombie drugs ዓለም ላይ የሚፈጠሩት ይሄንን ትውልድ ከአጥንቱ ጋር እንዳይስማማ አጥንቱን እንኳን እንዴት እንዳጣመሙት ተመልከቱ። መረን ወጣ። የሚፈልጉት ምንድን ነው? ከእግዚአብሔር የተቆራረጠ ዓለም ነው። ሃይማኖት፣ መንፈሳዊነት የቀነሰበት ዓለም ቀስ በቀስ ለሚመጣው ሐሳዊ መሲህ የሚረከብ ስርዓት
ነው የፈለጉት።
ሁለት አንድ ቤተ ክርስቲያንን ከመሪነት፣ ሁለተኛ ከትምህርት መስክ፣ ሶስተኛ ከሚዲያ፣ አራተኛ ከሳይንስ፣ አምስተኛ ከኢኮኖሚ አስተዋጽኦ አድራጊነት ደሃ ወደምንሆንበት፣ ዓለምን ደሃ ወደ ማድረግ፣ አቅመቢስ ወደ ማድረግ፣ ባዶ ወደ ማድረግ
ድሃ የሆነ ትውልድ ስለ ሃይማኖቱ ግድ እንደማይሰጠው ያውቃሉ። ኑሮን ማስወደድ፣ ሰውን ማስጨነቅ፣ ይሄ ዓለም አቀፍ ሐሳብ ነው። ምንድን ነው ይሄ ሁሉ? ማህበራዊ ዓለማዊነት ያልኳችሁን ማህበራዊ ዓለማዊነት
ከዚህ የሚያገኙት ፋይዳ ምንድን ነው? ቅድም ያልኳችሁን ሁሉ እግዚአብሔር እንዲባረር፣ መንፈሳዊነት እንዲጠፋ፣ ክርስትና እንዲሳሳ፣ ዓለማዊነት እንዲሰፋ። ይሄ ምንድን ነው? ቅድም ያልኳችሁ ምን መንኮራኩር አስፈጨ? ምን እቶን እሳት ውስጥ አስከተተን? ምን በመጋዝ አሰነጠቀን? ይሁላችሁ ፈቃደ ስጋን የሚያነሳሱትን፣ የፈቃደ ስጋ መነሳሻ የሆኑትን የአይን አምሮትን፣ የልብ ምኞትን፣ የሴጣን ማታለልን ለዓለማውያን ለሰው ብናቀርብ እግዚአብሔርን ይተውት የለም ወይ ነው። ዘማውያን የሆኑ የለ፣ ወንጀለኛ የሆኑ የለ፣ ስግብግብ የሆኑ የለ፣ እርስ በርስ ይገዳደሉ የለ።
ተጠንቶ ነው የሚሰራው ወዳጄ።
የስጋ ፈቃድን አቅርቦት በመጨመር መንፈሳዊነትን ማጥፋት። ፊልሙ እሱ ነው። ጌሙ እሱ ነው።
አንድ ማህበራዊ ዓለማዊነት። ሁለተኛው ቶሎ ጠቅሼ መፍትሄውን ጠቅሼ ያበቃለሁ። ሁለተኛው ግለሰባዊ ዓለማዊነት ነው።
ይሄ ግለሰባዊ ዓለማዊነት ደግሞ ምንድን ነው ካላችሁኝ፣ የሰዎች ከክርስትና ሕይወት መነጠልና የእምነትና የመንፈሳዊ ሕይወት ተሳትፎ መድከም ነው። ወገኖቼ በሞቴ ስሙኝ። ቅድም በመግቢያዬ ላይ ሃይማኖተኝነት ከተቻለ እንዲወገድ፣ ካልተቻለ እንዲዳከም፣ መንፈሳዊነት እንዲቀንስ እንዲሳሳ አላልኳችሁም?
ሁለተኛው ግለሰባዊ ዓለማዊነት ምን መሰላችሁ? የሰዎች ከክርስትና ሕይወት መነጠል፣ የመንፈሳዊ ሕይወት ተሳትፎ መጥፋት። ይሄንን ነው የሚሰሩት።
እንዴት ይሰሩታል ካላችሁኝ፣ የተወደዳችሁ ክርስቲያኖች ከእምነት ይልቅ ከአማኝነት ይልቅ ምክንያተኛ የሆነ ትውልድ መፍጠር፣ ሳይንሳዊ አብዮትን ምክንያት አድርጎ ምክንያታዊ የሆነ ትውልድ ይፈጠርና አማኝነት ይጠፋል፣ ማመን ይጠፋል። ኢአማኒ ይበዛል፣ atheist ይበዛል፣ ከሃዲ ይበዛል። ወገኖቼ ጥቂት ሐሳቦችን ልጠቁማችሁ። ስንጠመቅ ስለ መቀዝቀዙ፣ ስንጾም ስለ መክሳታችን፣ ስንመጸውት ገንዘባችን ስለማነሱ፣ ስንሰግድ ስለ መድከማችን ብቻ የምናስብ ከሆን
ዓለማውያን እንሆናለን።
ለምን? ምክንያታውያን እንሆናለን፣ አማኞች አንሆንም። Rationalist ይሉታል እነሱ። ምክንያቱም እንዳንደክም ስንል አንነሳም፣ ሌሊት አንጸልይም። እንዳንራብ እንዳንደክም ስንል በላተኞች እንሆናለን። ጠዋት እንዳናስቀድስ ማታ ለኳስ እናመሻለን።
ምክንያታውያን
ዓለማዊ የሆንክ ነው ወገኔ፣ ተመለስ። ሳናውቀው እየተበላን ነው። ልብ አንጠልጣይ ፊልሞች እያየን ነፍሳችንን እያንጠለጠልናት እኮ ነው። አይገባንም። የሚሰራው ቀመር በጣም አደገኛ ነው። ከቅዱሳት መጻሕፍት መሪነት መርህነት ይልቅ ሳይንስ ላይ መደገፍና መጠጋት አያስፈልግም እያልኩ አይደለም። ሳይንስ ምናልባት የዚህን ዓለም ነገር ያቀል ይሆናል፣ ነፍሳችን ላይ ግን አክብዶባት እንደሆነ እናውቃለን። የተወደዳችሁ ክርስቲያኖች ከማህበራዊ ጋርዮሽ ኑሮ ይልቅ ግለኝነት ይበዛል። ይሄ ምንድን ነው?
ግለሰባዊ ዓለማዊነት ነው። ዓለማዊ ማድረግ
ጊዜያዊ መከራን በመሸሽ ጊዜያዊ ደስታን በመፈለግ የዘላለም ሕይወትና እርካታን መንገፍገፍ፣ ለዘላለማዊ ሕይወት ሲባል የሚከፍለው ዋጋ እንዳይኖር ጊዜያዊ ደስታና እርካታን ብቻ የሚፈልግ ወጣት ማፍራት። ይሄ ምንድን ነው? ዓለማዊነት፣ ግለሰባዊ ዓለማዊነት። በሞቴ በሞቴ ከክርስትና ይነጠላል፣ ከመንፈሳዊ ሕይወት ተሳትፎ ይርቃል። ይሄ ምን ማለት ይመስላችኋል? እዩ፣ በጣም የሚገርም ነገር ልንገራችሁ። በጣም የሚገርም ነገር ልንገራችሁ። በሰዎች በተለይ በእኛ በክርስቲያኖች የቀን ተቀን ሕይወት ውስጥ ሃይማኖት ክርስትና ተጽዕኖ እንዲያሳድር አይፈልጉም፣ እንዲመራን አይፈልጉም። ደግሞ አለው በሰዎች የቀን ተቀን ሕይወት ውስጥ profane ይሉታል እነሱ። ሃይማኖት በጥልቀት አስተዋጽኦ እንዲያደርግ በጥልቀት መሪ እንዲሆን አይፈቅዱለትም። ምንም አይነት ጣልቃ ገብ እንዳይሆን በሕይወታችን ይልቅስ እዚህ ባለው አገልግሎት ላይ ብቻ እንዲቀር። አሁን ይህን ሐሳብ ሰማችሁ አይደል? እዚሁ ትታችሁት እንድትሄዱ እቤታችሁ ገብታችሁ ለውጥ እንዳታመጡ፣ ብዙ ጊዜያችሁን ከፊልም ብዙ ጊዜያችሁን ከስልካችሁ እንዳትፋቱ፣ ነፃ ሆናችሁ የእግዚአብሔርን ቃልና ሐሳብ ጸሎት እንዳትጸልዩ፣ በማለዳ መጥታችሁ እንዳታስቀድሱ፣ እዚሁ ትታችሁ ትሄዳላችሁ። መቅደስ ውስጥ ብቻ። ልብ በሉ፣ በሕይወታችን ውስጥ ጣልቃ ገብቶ ለውጥ እንዲመጣ አይፈለግም። ይልቁንም በተቀደሱ አገልግሎቶች ብቻ እንዲቀር። መቅደስህን አፍርሰው አይሉም፣ አንተን ግን ያፈርሰዋል። ስብከቱን አቁም አይለኝም፣ አንተ ግን እንዳትሰበክ ያደርግሃል። ይሄ ምንድን ነው? ከተሳትፎ የራቀ ትውልድ አይሳተፍም፣ ሰምቶን ይሄዳል። ሕይወቱ አይኖርም። ወይ በፈረቃ ነው የሚኖረው። እኛ ጋር ሲመጣ ቀሚስ ያደርጋል፣ ሌላ ቦታ ሲሄድ ደግሞ አጋንንትን የሚስቡ ልብሶች ይለብሳል። እኛ ጋር ሲመጣ ጨዋ ነው፣ ማታ ሲሄድ ደግሞ ሌላ ቦታ ነው የሚሄደው። በፈረቃ ነው የሚያመልከው። ጠዋት እግዚአብሔርን፣ ማታ ጠንቋዩና ጨሌውን። ጾም ወራት ጨዋ ነው፣ ጾም ሲፈታ ግን እንደሱ አለሌ የለም። በፈረቃ ነው የሚኖረው። ዓለማውያን በሚኖሩትና እኛ በምንኖረው መካከል ብዙም ልዩነት አይሰማም። እኛም እናማለን፣ አማሻ ይበለኝና የሚለውን እናስቀጥለው። እነሱ ደግሞ ግጥም አድርገው ሊያሙ ይችላሉ። ውሸታችንም ተመሳሳይ ነው። ለሰውም ደንታ ቢሶች ነን። የተወደዳችሁ ክርስቲያኖች በዓል እናከብራለን። በዓልን ስናከብር ግን ብዙ ጊዜ ቆርበን ሳይሆን ምን ሄደው ቄጤማ ይዘን ነው ምን ሄደው። የበዓሉ የእውነት ተሳታፊዎች አንሆንም። ከክርስትና ሕይወት ተሳትፎ የተነጠለ ትውልድ ነው። ልብ በሉ፣ ይሄ ግለሰባዊ ዓለማዊነት ነው። እንማራለን፣ ጉባኤ ይዘጋጃል፣ የህይወት ለውጥ ግን ይጠፋል። ይሄ ዓለማዊነት ነው፣ ግለሰባዊ ዓለማዊነት። ይሄ ብቻ አይደለም። የተወደዳችሁ ክርስቲያኖች ማዕተባችን ይታሰራል። አብዛኛው ወጣቶች ላይ ማየት ትችላላችሁ። ማዕተባቸው እንዴት ያምራል፣ ድምቅ ያለ ነው። ወረድ ስትሉ ግን እርቃናቸውን ናቸው። ምርታቸውን ገልጠው ያሳያሉ። ይቅርታ ለቋንቋዬ እኔም ለመጠቀሜ። ወይም በጣም ደስ የማያሰኙ ሩካቤ ቀስቃሽ የሆኑ አለባበሶችን ለብሰዋል። የተጣበቀ ቀሚስ፣ በጣም ያጭር አጭር የሆነ ቀሚስ አድርገዋል። መስቀሉ ከዚህ ጋር አብሮ ይሄዳል አይሄድም? ለምን እንደሆነ ታውቃላችሁ? ከተሳትፎ የሉበትም። ምልክቱ አለ፣ መልእክቱ የለበትም። የመስቀል አማኞች ናቸው፣ ፍቅር የላቸውም። ለምን? ተሳትፎ የለም። ንስሐ አባት አለን፣ ንስሐ ግን አንገባም። እናምነዋለን ግን አንኖርበትም። ቅዳሴ እንደሚያስፈልግ እናምናለን ግን አናስቀድስም። ክርስትና ሕይወት የተነጠለ ግን ክርስቲያን ነኝ የሚል ትውልድ ይሄ ምንድን ነው? ግለሰባዊ ዓለማዊነት ዓለማዊ እያደረገን ነው። እና ታዲያ ወገኖቼ ይሄ ሁሉ ደም የሚፈሰው ኢትዮጵያ ውስጥ አብዛኛው ባለማተብ አይደለም። ለምንድን ነው ፍቅር መሰጣጣት ያቃተው? ለምንድን ነው ይበቃኛል ብሎ መኖር ያቃተው? ዓለማዊነቱ ስለበዛ ነው። ዓለማዊነቱ እንዴት በዛ ካላችሁኝ የዓለማዊነትን አስተሳሰብ ጠቅሼ ያበቃለሁ። እዩ፣ የዓለማዊነት አስተሳሰብ በተለይ የዚህ የዝግመተ ለውጥ evolutionist theory ምን እንደሆነ ታውቃላችሁ? የዓለማዊው አስተሳሰብ ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሁሉ ሰው ማስቀደም ሲችል ነው ይልልሃል። ደግሞ አለው ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሁሉም ሰው ሲያስቀድም ነው ይላል። ቅደም ነው የሚልህ ዓለማዊነት። ቅደም ስለተባለ እኮ ነው ይሄ ሁሉ ሰው ሲገዳደል የሚኖረው፣ ሲነጣጠቅ የሚኖረው፣ ሲጠላለፍ የሚኖረው፣ ሲተቃቀፍ አይደለም ሲተናነቅ የሚኖረው። ቅደም ይለዋል። ዓለማዊነት ነው ይሄ። ኦርቶዶክሳዊነት ክርስትና እስካላችሁኝ ባልንጀራ ካንተ ይልቅ እንዲሻል በትህትና ቁጠር ይልሃል። ባልንጀራህን አስቀድም ይላል ወንጌል። ካንተ ይልቅ እንዲሻል በትህትና ቁጠር ይልሃል እግዚአብሔር። ይሄ በዓለማዊነት ስለተተካ ምን ሆነ? አንዳንዶች በአንዳንዶች መቃብር ላይ መክበር ፈለጉ። አንዳንዶች በአንዳንዶች ሞት ላይ ሕይወት ማግኘት ፈለጉ። አንዳንዶች በአንዳንዶች ድህነት ላይ ባለጸጋ መሆን ፈለጉ። አንዳንዶች በአንዳንዶች ስልጣን መዋረድ ላይ መክበር ፈለጉ። ቅደም ዓለማዊ ላሌ ነው ዓለማዊነት። ሶስተኛው የሃይማኖት ተቋማት ዓለማዊነት ነው። ከዛ ምን እናድርግ ብዬ አንድ 4 5 ነጥቦችን ጠቅሼ ያበቃል። ጨርሻለሁ። ብዙ ብናገር ደስ ይለኝ ነበር። የሃይማኖት ተቋማት ዓለማዊ ይኸውላችሁ፣ ማህበራዊ ዓለማዊነት እሱ አብቅቷል፣ አብቅቷል እሱ። ሁለተኛው ግለሰባዊ ዓለማዊነት ነው። እሱ ትንሽ ይቀራል። እኛ እዚህ ያለነው ሁሉ ስንቶቻችን ንስሐ እንገባለን? ስንቶቻችን ቆራቢው፣ ስንቶቻችን ንስሐ አባት አለን? ስንቶቻችን የምር እንጾማለን? ስንቶቻችን ለክርስትናችን እንተጋለን? ለመንፈሳዊ ሕይወታችን መለምለም ስንቶቻችን ጽድቅና ቅድስናን ማበብ ጀምሯል? ስንቶቻችን ጨዋዎች ሆነናል? ስንቶቻችን ከዓለማዊነት ርኩሰት ተለይተናል? ስንቶቻችን ወደ ቅድስና መጥተናል? ይሄ ሁለተኛው ሐሳብ ነው። ሶስተኛውና በጣም አደገኛው ደግሞ የሃይማኖት ተቋማት ዓለማዊነት ይልልሃል። ይሄ ምን ማለት መሰለ? የሃይማኖት ተቋማቱ ራሳቸው ዓለማዊውን ሐሳብ እንዲያቀነቅኑ ያደርጋሉ። ምሳሌ ልስጣችሁ። የአንዳንድ Anglican Church ውጭ ያሉ መጻሕፍትን ተመልክቼ ነው። አባላት የሰብአዊ መብት አክባሪ አይደላችሁም እንዳይባሉ ግብረ ሰዶማዊነትን ዳሩ ኳሉ፣ ግብረ ሰዶማዊነትን የቸርቻቸው አባል አደረጉ። ሐሳባቸው ግን ምንድን ነው? የሰብአዊ መብት አክባሪ አይደላችሁም እንዳይባሉ፣ የሴቶችን እኩልነት አታከብሩም ሲሏቸው ለሴቶች ስልጣነ ክህነትን መስጠት ጀመሩ፣ ጳጳሳት አደረጉ። ምን እየሆነ ታውቃላችሁ? የሃይማኖት ተቋማቱ እንኳን ሳይቀር ዓለማውያን ሆኑ። እኛም ቤት አለ ዘረዝረው ነበር፣ ሰዓት ስለሌለኝ ነው። ምን እናድርግ? አንደኛ የተወደዳችሁ ክርስቲያኖች የዓለማዊነት መግቢያዎች እነሱ ከሆኑ እኛ ደግሞ እንገልብጣቸዋ። መንፈሳዊነትን ማሳሳት ከሆነ መንፈሳዊነትን እናለምልማ። ጨዋዎቹ እንሁናል። የእግዚአብሔርን ትእዛዛት እናክብራ። እግዚአብሔርን እሺ እንበለዋ። የመንፈሳዊ ተሳትፎን ጀምራ፣ ማስቀደስን ጀምራ፣ መጸለይን ጀምራ፣ ምግብ ቀንሰን ጸሎት ጨምረን እንታያ። ግለኝነት አናብዛ። አንድ አምስት ነጥቦች። አንደኛ ኦርቶዶክሳዊ አንድነታችንን እንጠብቅ። አትነቃቀፉ፣ አትተቻቹ፣ አትገፈታተሩ፣ አትወዳደሩ፣ አትከራከሩ። ይልቅ አንድነታችሁን አጽኑ፣ አንድ ሁኑ። ክርስቶስ አንድ እንዳደረገን በአንድነት ጽኑ። በነገድም ከቋንቋም ከወገንም ዋጅተሃልና ክብር ይገባሃል ይላል። ነገድን፣ ቋንቋን፣ ወገንን እየቆጠራችሁ አንዳችሁ አንዳችሁን አትግፉ። ኦርቶዶክሳዊ አንድነታችሁን ጠብቁ። ማንንም አትንቀፉ። ከቻላችሁ ደግፉ፣ ካልቻላችሁ ዝም በሉ። የማታውቁትን አታውሩ፣ በጸጥታ ኑሩ። ክርስቲያኖች ይልቁንም እንደ ጌታችን በወንጌልም እንደታዘዘው ማንም የደከመ ቢኖር አበርቱ። ከእናንተ መካከል የሳቱ ቢኖሩ ቀስ ብላችሁ አርሙ፣ በየዋህነት አቅኑ ይላል ቅዱስ ጳውሎስ። አንድነታችንን እንጠብቅ። ጎረቤት ለጎረቤት ተረዳዱ፣ ተበረታቱ፣ ግለኝነትን አጥፉ።
የተወደዳችሁ ክርስቲያኖች፣ ግለኛ ቤተ ክርስቲያን የለችንም። እግዚአብሔርን በህብረት እግዚአብሔርን በአንድነት ነው የምናመልከው። አንዱ ነው። አንድ ሁለተኛ፣ ቤተሰባዊ መዋቅርን ጠብቁ። ቤተሰባዊ መዋቅራችሁን አጠናክሩ። ወላጆች ከልጆች ጋር፣ ባል ከሚስት ጋር፣ ልጆች ከወላጆች ጋር ተግባቦታችሁን አትስበሩ። ወላጆች ለልጆቻችሁ ተገቢውን ጊዜ ስጡ። አብራችሁ ቁጭ ብላችሁ ከፈለጋችሁ ቴሌቪዥኑን ወደ ኋላ ገልብጡት፣ በጀርባ አስቀምጡት። ዝምታን አይፍጠርባችሁ፣ ተነጋገሩ። አጭር ዕድሜ ናት ያላችሁ። ከምትወዷቸው ጋር ጊዜ አሳልፉ። ልጆቻችሁን አግኟቸው፣ ምሯቸው። የእግዚአብሔር ቃል እንደሚል አስቀድሞ ለቤተሰቦቹ እግዚአብሔርን መምሰል ያሳይ እንደሚል እግዚአብሔርን መምሰልን ለትውልዱ አሳዩ።
ቤተሰባዊ መዋቅር ጋብቻን አትጥሉ፣ ትዳርንም አትፍቱ። ቤተሰባዊ መዋቅርን ጠብቁ። የተጎሳቆሉ ባለትዳሮች አይታዩ፣ የፈረሱ ቤተሰቦች አይታዩ፣ የተተዉ ልጆች አይታዩ፣ መረን የወጡ የኃጢአት ግንኙነቶች አይታዩ። የቤተሰብ መዋቅርን ጠብቁ። ሶስተኛ፣ ኢኮኖሚያዊ አቅማችሁን አሳድጉ። በሞቴ ድሃ ከሆንክ ልጨፍልቅህ ነው የሚልህ። ስራ፣ ኃጢአት አይሁን እንጂ ልፋ፣ ጠንክር። ሰማዕት መሆን ካልቻልክ፣ ለሰማዕትነት ራስህን ካላዘጋጀህ ይህ ዓለም ይበላሃል። ቢርብህም አምላክህን የምታመልከው እንድትሆን ማለት ነው። ኑሮዬ ይበቃኛል የምትል የማትታለል እንድትሆን ማለት ነው። የዕለት ጉርስ የዓመት ልብስ ካለኝ ይበቃኛል እንድትል ማለት ነው። ሶስቴ ባትበላ ሁለቴ በመብላት አመስጋኝ እንድትሆን ማለት ነው። ሁለቴ ባትበላ አንዴ በመብላት ሌባ ወንጀለኛ እንዳትሆን ማለት ነው። የሆነ ነገር ስለጎደለህ ዘማዊ ወይም ደግሞ ስጋን ቸርቻሪ እንዳትሆኚ ማለት ነው። ቤተሰባዊ መዋቅርን የጠበቀ ስትራብ ልጆችን በትነህ ማትሄድ የሚሆነው ኢኮኖሚ ተማሩ። የምትማሩ ግጥም አድርጋችሁ ተማሩ። ሀገር እንደዚህ ሆናለች ብላችሁ እንትናት ተማር። የምታርሰው ካለ ረስ ሰብሰብ ብለህ አቅምህን ፍጠርና የሚሰራ ስራ ስራ። ማንንም አትጠብቅ። በርታ በርታ በርታ። ነገ privatize የሚያደርግህ አንዳንዱ መጥቶ private አንተንም ማተብን በጥስ ይላል። አንገቴን በጥስ የምትልበት ሰማዕትነት ላይ ካልደረስ እንዴት አድርገህ ትታገሰዋለህ? ዝም ብሎ ጉባኤ ማድረግ፣ ዝም ብሎ ጧፍ ማብራት፣ ዝም ብሎ ተሰብስቦ አጨብጭቦ መሄድ፣ ዝም ብሎ እልል ብሎ አይሆንም፣ አይሆንም፣ አይሆንም። ተሰብስባችሁ ሰብሰብ ብላችሁ ጠንክሩ። የተራበውን አብሉ፣ ኮሰስ ያለውን ከፍ አድርጉት። ተረዳዱና ንግድ ፍጠሩ። በቃ በግልጽ ነው የምናገረው። ሶስተኛ እንደ ኦርቶዶክስ ጨዋ ሆነን ባሉት ማህበራዊ አገልግሎቶች ሁሉ ተሳተፉ፣ ንቁ ሁኑ፣ አትራቁ፣ አትሽሹ። አራተኛ ተማሩ፣ ቤተ ክርስቲያንን እወቁ፣ ቤተ ክርስቲያንን አገልግሉ፣ አትሽሹ። ወጣቶች የት ነው የምትማሩ? ሰንበት ትምህርት ቤት ካልተማራችሁ የት ነው የምትማሩት? የኔታ ጋር ካልተማራችሁ፣ እግዚአብሔርን ካላወቃችሁ የት ነው የምትማሩ? ተማሩ፣ እወቋት፣ አገልግሏት። ቤተ ክርስቲያንን እወቋት፣ ቤተ ክርስቲያንን አገልግሏት፣ ቤተ ክርስቲያንን ጠብቋት። አባ ጎርጎርዮስ ካለ የሸዋ ሊቀ ጳጳስ እንደተናገረው እወቋት፣ አገልግሏት፣ ጠብቋት። ቤተ ክርስቲያናችሁን ጠብቁ፣ መቅደሳችሁን አገልግሉ፣ እግዚአብሔርን አክብሩ። በጉልበታችሁም በላባችሁም በገንዘባችሁም ተገዙለት፣ ተሳተፉ፣ ተማሩ። መጨረሻ አንድ ቃል ብቻ አንብቤ ያበቃለሁ። ጳውሎስ ቬርጊስ የሚባል የማር ጎርጎርዮስ ልጅ ስለዚህ ዘመን የተናገረውን ብቻ ጠቅሼ ያበቃለሁ። ዓለሙ በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ፣ በአዲስ ማህበራዊ ውቅር የሚለው የአዲሱ ዓለም ስርዓት new world order ለዚህ ለሰይጣን ዓለም ለማዘጋጀት የሚንተፋተፈውንና አሁን በትበት የሚለውን ነው የአዲስ ዓለም ስርዓት የሚለው። በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ እግዚአብሔር እኛን ኦርቶዶክሳውያንን አስቀምጦናልና በሚያቀርቡልን አዳዲስ ጥያቄዎች መሰረት ርስተ ክርስትናችንን
እንደገና ልንተረጉመው፣ እንደገና ልናቀናው፣ እንደገና ልንኖረው ይገባናል ይላል። እንደገና ኑሩት፣ እየተሳተፋችሁ ኑሩት፣ እንደገና አቅኑት፣ እንደገና አቀጣጥሉት። ኦርቶዶክሳዊነት በዓለማዊነትና በዘመናዊው ዓለም ውስጥ ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ትንሽ ሰዓት ወስጃለሁ፣ ማሩኝ። አልምርም ነው ዝም ያላችሁት? ምን አለ ምረናል ብትሉ እንዲያ ነው እንጂ የምራችሁን ነው ምራችሁኝ ነው። እግዚአብሔር ይስጥልኝ። ሐሳቡ ረዝሞብኝ ነው፣ ይቅርታ መምህርዬ።